አርዕስተ ዜና። በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የተነሳ ድንገተኛ የእሳት አደጋ ንብረት ላይ ከፍተኛ ጉዳት መድረሱ ተገለጸ። ሰላም ጤና ይስጥልን ውድ የኢቲአርት ሚዲያ ቤተሰቦቻችን፣ የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜኖቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። በየረር ጎሮ ደብረ ምሕረት ቅዱስ ገብርኤልና ቅድስት ኪዳነ ምሕረት ካቴድራል የተነሳ ድንገተኛ የእሳት አደጋ ንብረት ላይ ከፍተኛ ጉዳት ማድረሱ ተገለጸ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
በአዲስ አበባ ሀገረ ስብከት በየረር ጎሮ ደብረ ምሕረት ቅዱስ ገብርኤል ቅድስት ኪዳነ ምሕረት ካቴድራል ሌሊት ላይ 6:40 ላይ ጀምሮ ከፍተኛ የእሳት አደጋ በመነሳቱ ከፍተኛ የንብረት አደጋ ማስከተሉ ተገልጿል። የተከሰተው የእሳት አደጋ ለማጥፋት ከፍተኛ የሕዝብ ርብርብ በ11 የእሳት አደጋ መኪናዎች አገልግሎት እንዲሁም በጸጥታ አካላት ተባባሪነት ከሌሊቱ 9 ሰዓት ላይ በቁጥጥር ስር መዋል ተችሏልም ተብሏል። ይሁን እንጂ አደጋው በደብሩ መንፈሳዊ አገልግሎቶች የሚያግዙ የልማት ሱቆችን፣ መጋዘኖችን፣ በጋራጅ ውስጥ የነበሩ መኪናዎችን አውድሟል። በአካባቢው ማህበረሰብ ርብርብ የእሳት አደጋ ባለሙያዎችና የጸጥታ አካላት ከፍተኛ ተሳትፎ ከተጨማሪ አደጋ ሊተርፍ መቻሉ ተገልጿል ሲል የአዲስ አበባ ሀገረ ስብከት ዘግቧል።
ቅዱስ ፓትርያርኩ በደቡብ አፍሪካ ጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል የተመሰረተበትን 25ኛ ዓመት በዓል አከበሩ። ሳራ ወንዶሰን ተጨማሪ አላት።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ ፊልጶስ የደቡብ ኦሞ አሪ ዞኖች ሀገረ ስብከት ሊቀ ጳጳስና የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ፕሬዝዳንት፣ ብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ በደቡብ አፍሪካ ጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል የተመሰረተበትን 25ኛ ዓመት በዓል ለማክበር በደቡብ አፍሪካ የተለያዩ ግዛቶች የሚገኙ አብያተ ክርስቲያናትና ምዕመናንን ለመጎብኘት ለመባረክ ደቡብ አፍሪካ ጆሃንስበርግ መግባታቸው ይታወሳል። ቅዱስነታቸው በደቡብ አፍሪካ ጆሃንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል በመገኘት ካቴድራሉ የተመሰረተበትን 25ኛ ዓመት በዓልን አክብረዋል። በዓሉ በማህሌት፣ በቅዳሴ፣ በዝማሬና በልዩ ልዩ መንፈሳዊ መርሃ ግብሮች የተከበረ ሲሆን ብፁዕ አቡነ ጴጥሮስ በኢትዮጵያ የግሪኮች ቤተ ክርስቲያን ሊቀ ጳጳስ፣ የደቡብ አፍሪካ ዜግነት ያላቸው ኦርቶዶክሳዊያን ካህናትም የበዓሉ ታዳሚዎች ሲሆኑ በብዙ ሺህ የሚቆጠሩ ምዕመናንና ምዕመናት ተገኝተዋል። በዚሁ ጊዜ በሀገረ ስብከቱ የተከናወኑ ዋና ዋና ተግባራት በሪፖርት ቀርበዋል። በሪፖርቱም በሀገረ ስብከቱ ሀገሩንና ቦታውን የሚመጥን የአስተዳደር ስርዓት በመዘርጋት ሕዝበ ክርስቲያኑ መንፈሳዊ እውቀት እንዲጎለብት፣ በሃይማኖት እንዲጸና፣ ተተኪ ወጣቶች መንፈሳዊ እውቅና እንዲገበዩ የሚያደርጉ ተግባራት መከናወናቸውን፣ አዳዲስ አብያተ ክርስቲያናት በሀገሪቱ በአራቱ ማዕዘን እንዲተከሉና ስብከተ ወንጌል እንዲስፋፋ መደረጉንም የሚገልጽ ሪፖርት ቀርቧል። በደቡብ አፍሪካ የሚገኙት ደቡብ አፍሪካውያን የኦርቶዶክስ ተዋሕዶ ቤተክርስቲያን ካህናትም የእንኳን ደህና መጣችሁ የመልካም ምኞት መገለጫ መልእክትን አስተላልፈዋል። በመቀጠልም ብፁዕ አቡነ ጴጥሮስ በኢትዮጵያ የግሪክ ኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ባስተላለፉት መልእክት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የግሪክ ኦርቶዶክስ ቤተክርስቲያን ለረጅም ጊዜ ግንኙነት እንዳላቸው ገልጸው ቅዱስ አባታችን በደቡብ አፍሪካ በመገኘታቸው የተሰማቸውን ደስታ በመግለጽ ለቅዱስነታቸው የክብር ስጦታም አበርክተዋል። በብፁዕ አቡነ ጢሞቴዎስ የዳውሮ ኮንታ ሀገረ ስብከት ሊቀ ጳጳስ ትንሣኤ ሙታንን በተመለከተ ሰፊ ትምህርተ ወንጌል የተሰጠ ሲሆን ብፁዕ አቡነ ሕርያቆስ በደቡብና ደቡብ ምዕራብ አፍሪካ ሀገረ ስብከት የተሰሩ ዋና ዋና ስራዎች፣ ባለፉት 4 ዓመታት የተተከሉ አዳዲስ አብያተ ክርስቲያናትና ወደፊት የሚተከሉ አዳዲስ አብያተ ክርስቲያናት የስራ አፈጻጸም በተመለከተ አጭር ሪፖርት አቅርበው ቅዱስነታቸውን ለበዓሉ ታዳሚዎች ቃለ ምዕዳንና ቡራኬ እንዲሰጡም ጋብዘዋል። በመጨረሻም ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ባስተላለፉት አባታዊ መልእክት እግዚአብሔር እንድናመልክ ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ስላሰባሰበችን ክብርና ምስጋና ለእግዚአብሔር ይገባዋል ካሉ በኋላ እግዚአብሔር አምላክ የዚህን የጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል 25ኛ ዓመት በዓል በጋራ እንድናከብር ከያለንበት ስለሰበሰበን በጋራ እንድናከብር ስላደረገን አሁንም ክብር ምስጋና ይግባው ብለዋል። ይህ ካቴድራል በዚህ መልኩ አሳምራችሁ አስውባችሁ በመስራት ለአገልግሎት ምቹ ያደረጋችሁና በዚህ የተቀደሰ ስራ በልዩ ልዩ መልኩ በመሰማራት አስተዋጽኦ ያደረጋችሁ ልጆቻችን ሁሉ ምስጋና ይገባችኋል ያሉት ቅዱስ ፓትርያርኩ የቤተ ክርስቲያኒቱ ቅጽር ግቢ ጠባብ ስለሆነ ወደፊት parking ያለው ሕዝበ ክርስቲያኑ አየር እየተቀበለ ዑደት እየተደረገ በዓሉ የሚከበርበት ቤተ ክርስቲያን በአጭር ጊዜ ሰርታችሁ ለአገልግሎት እንድታበቁ አደራ እንላለን በማለት ቃለ ቡራኬና ምዕዳን በመስጠት የበዓሉ ፍጻሜ ሆኗል። ከቅዱስነታቸው ቃለ ምዕዳንና ቡራኬ ቀደም ብሎ ለቅዱስነታቸው ለብፁዕ አቡነ ሕርያቆስ፣ ለብፁዓን አበው ሊቃነ ጳጳሳት፣ ለብፁዕ አቡነ ጴጥሮስ በኢትዮጵያ የግሪክ ኦርቶዶክስ ቤተ ክርስቲያን ሊቀ ጳጳስ በጆሃንስበርግ ጽርሐ ጽዮን መድኃኔዓለም ካቴድራል የተከናወኑ የልማት ስራዎች በገንዘባቸው፣ በእውቀታቸው፣ በጉልበታቸው በመደገፍ ከፍተኛ አስተዋጽኦ ላበረከቱ ወገኖችም ሀገረ ስብከቱ ያዘጋጀላቸውን ሽልማት ተበርክቶላቸዋል ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ ዘግቧል።
የቦሌ ደብረ ሳሌም መድኃኔዓለም ካቴድራል ፈለገ ዮርዳኖስ ሰንበት ትምህርት ቤት በትናንትናው ዕለት ከ2000 በላይ አቅመ ደካሞች የማዕድ ማጋራት መርሃ ግብር አካሂደዋል። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
ድሆችን የሚያበላ የሚያጠጣ ሙት ከሚያስነሳ ይበልጣል እንዳለ ሊቁ ቅዱስ ዮሐንስ አፈወርቅ፣ ሰው ሲሰጥ ሕይወቱ ይባረካል፣ መንገዱም ይቀናለታል። ምሳሌ 18 ቁጥር 16። ለተቸገረ ሰው በጎ ነገርን ማድረግ አትከልክል፣ ልታደርግለት የሚቻል ሲሆን ወዳጅህን ነገ ተመለስ አትበለው፣ በጎ ነገር ማድረግ ሲቻልህ እንዳለ ጥበበኛው። የአዲስ አበባ ሰንበት ትምህርት ቤቶች አንድነት ለበዓል 500 ሺህ አቅመ ደካሞችንና ረዳት የሌላቸውን ማዕድ ለማጋራት እንቅስቃሴ መጀመሩ የሚታወስ ነው። በአዲስ አበባ በሚገኙ በተለያዩ አድባራትና ገዳማት ለበዓል ነዳያንንም መግበዋል። የዚህ ታላቅ መርሃ ግብር አካል የሆነው የቦሌ ደብረ ሳሌም መድኃኔ ዓለም ካቴድራል ፈለገ ዮርዳኖስ ሰንበት ትምህርት ቤት ከተለያዩ በጎ አድራጊ ምዕመናን ገንዘብ በማሰባሰብ በትላንትናው ዕለት ከ2000 በላይ አቅመ ደካሞችና ደጋፊ የሌላቸውን ወገኖቻችንን ማዕድ አጋርቷል። እንዲሁም የትንሣኤ ዕለት የቦሌ መድኃኔ ዓለም ካቴድራል ምዕመናን በአንድነት አቅመ ደካሞችን፣ ረዳት የሌላቸውን ሰዎች ከእነርሱ ጋር በዓልን እንዲያሳልፉና እንዲሁም የሚያስፈልጋቸውን ምግብና የተለያዩ የሚያስፈልጉ ነገሮችን ድጋፍ ማድረጉን ሰንበት ትምህርት ቤቱ አሳውቋል። እናንተ ድሆች ብፁዓን ናችሁ፣ ዛሬ ብትራቡ ነገ ትጠግባላችሁ፣ ዛሬ ብታለቅሱ ነገ ትስቃላችሁ እንዳለ ለእነዚህ ምስኪን ወገኖቻችን እርዳታ የሚያደርጉና የሚደግፉ ሁሉ በእግዚአብሔር ዘንድ በረከትን ያገኛሉ። የቅዱስ ሉቃስ ወንጌል ምዕራፍ 6 ቁጥር 20።
የጀርመንና አካባቢውና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ የዳግም ትንሣኤን በዓል ከችግረኞች ጋር አከበሩ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
የጀርመንና አካባቢውና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ ዲዮናስዮስ የዳግም ትንሣኤን በዓል ከችግረኞች ጋር አክብረዋል። ብፁዕነታቸው ግንቦት 4 2016 ዓ.ም በተካሄደው መርሃ ግብር ላይ የአብነት ተማሪዎችንና ችግረኞችን መርዳት ማገዝ የቅድስት ቤተ ክርስቲያን ተቀዳሚ ተግባር ሊሆን ይገባል ሲሉም ገልጸዋል። ለአብነት ተማሪዎችና በችግር ላይ ያሉ ወገኖችን በዕለቱ የምሳ ግብዣ ያደረጉት የደብረ ማርቆስ ከተማ ወረዳ ቤተ ክህነት ምግባረ ሰናይ ክፍል፣ በአድባራት የሰንበት ትምህርት ቤት ወጣቶች ህብረት፣ በኦርቶዶክሳውያን ወጣቶች ህብረት፣ በማህበረ ቅዱሳን የደብረ ማርቆስ ወረዳ ማዕከል በጋራ በመሆን ምዕመናንን በማስተባበር እንደሆነ ተገልጿል። ከምዕመናን የተሰበሰበውን የልብስ ስጦታ በብፁዕ አባታችን የተሰጠ ሲሆን የበጎ ተግባር ተጠናክሮ እንዲቀጥል አባታዊ መመሪያም ሰጥተዋል። የተሳተፉትንም አመስግነው በችግር ውስጥ ያሉ ወገኖችንም በእግዚአብሔር ቃል አጽናንተዋል። ዘገባውን ያገኘነው የማህበረ ቅዱሳን ደብረ ማርቆስ ማዕከል ሚዲያ ክፍል ላይ ነው።
የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል በትናንትናው ዕለት በመናገሻ በገነተ ጽጌ ቅዱስ ጊዮርጊስ ቤተክርስቲያን ሊቀ ማእምራን የማነ ዘመንፈስ ቅዱስ በተገኙበትና በዝዋይ ደብረ ገነት ቅዱስ ጊዮርጊስ ካቴድራል ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት በድምቀት ተከብሮ ዋለ። ዲያቆን አቤኔዘር ምረቱ ተጨማሪ አለው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በምስራቅ ሸዋ ሀገረ ስብከት የሰማዕቱ የቅዱስ ጊዮርጊስ ዓመታዊ ክብረ በዓል በሰሙነ ሕማማት የዋለ ሲሆን በተለዋጭ በዳግም ትንሣኤ በዝዋይ ደብረገነት ቅዱስ ጊዮርጊስ ካቴድራል ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ፣ ሊቀ ትጉሃን አለቃ ኤርምያስ የባቱና አዳሚ ቱሉ ዲጆ ወረዳ ቤተ ክህነት ዋና ስራ አስኪያጅ፣ የአድባራት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ወጣቶች፣ በርካታ ኦርቶዶክሳውያን ምዕመናን በተገኙበት በታላቅ ድምቀት ተከብሮ አልፏል። በዕለቱም በካቴድራሉ የአብነት ትምህርት ቤት ደቀ መዛሙርትና በካቴድራሉ ፈለገገነት የሰንበት ትምህርት ቤት አባላት ያሬዳዊ ዝማሬ የቀረበ ሲሆን በብፁዕ አባታችን አቡነ ጎርጎርዮስ መልካም ፈቃድ መጋቢ ብሉይ ሐዲስ አባ ምሕረተ ሥላሴ የዘዋይ ስራ አመራር መንፈሳዊ ኮሌጅ የትርጓሜ መምህር ትምህርተ ወንጌል በስፋት ተሰጥቷል። በመጨረሻ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት መልእክት ያስተላለፉ ሲሆን በመልእክታቸውም በአብሮነትና በአንድነት እንዲሁም በፍቅር መስራት ስለሚያስገኘው መንፈሳዊ በረከት እንዲሁም በትንሣኤው ስለተገኘው የምስራችና የሰማዕቱ የቅዱስ ጊዮርጊስ ተጋድሎ ተካፋዮች የምንሆነው በፍቅር መኖርና ማገልገል ስንችል ነው ያሉ ሲሆን በመጨረሻም ቡራኬና ቃለ በረከት አስተላልፈው መርሃ ግብሩ ተጠናቋል።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱ ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን።